የቅጣትን ወጥነትና ትክክለኛነትን ማረጋገጥ ህገ መንግስታዊና መሰረታዊ መብቶች በተለይም ከእኩልነት መብት ጋር በእጅጉ የተቆራኘ ነው። በወንጀል ሕጉ የተቀመጡት የቅጣት መነሻና መድረሻ እንዲሁም ስለ ቅጣት አወሳሰን የተቀመጡት ድንጋጌዎች ወጥነት፣ ተመጣጣኝነት፣ ፍትሐዊነት፣ ተገማችነት ያለው ቅጣት ለመወሰን የቅጣት አወሳሰን መመሪያን ማወቅ አስፈላጊ ነው። በዛሬው መሰናዶ የቅጣት አወሳሰን መመሪያን ምንነት እንቃኛለን።
የቅጣት አወሳሰን መመሪያ በፌዴራል ጠቅላይ ፍርድ ቤት ወጥቶ ስራ ላይ ያለ ነው። መነሻ የሚሆነው የስራ ላይ ያለው የወንጀል ሕጉ የፌዴራል ጠቅላይ ፍርድ ቤት የቅጣት ተመጣጣኝነትና ወጥነትን ለማረጋገጥ ይቻል ዘንድ ፌዴራል ጠቅላይ ፍርድ ቤት የቅጣት አወሳሰን ማንዋል ወይ መመሪያ ማውጣት ይችላል በሚል በወንጀል ሕጉ አንቀጽ 88 ስር ስልጣን ሰጥቶታል። የውክልና ስልጣን ማለት ነው። ከዛ ፊት ያው ቅጣት ማለት ምንድን ነው? መመሪያው እሱን ለማስፈጸም የወጣ ስለሆነ ቅጣት ምንድን ነው ሲባል ዞሮ ዞሮ እንግዲህ የወንጀል ድርጊት ውጤት ነው። የወንጀል ድርጊት ውጤት ነው። ወንጀል በወንጀል ሕጉም ሆነ በሌላ ልዩ ሕጎች የተቀመጡ ክልከላዎች ናቸው። ወንጀል ናቸው ተብሎ የተዘረዘሩትን ተላልፎ የተገኘ ሰው የወንጀል ጥፋት ይኖርበታል። ቅጣት የሚባለው ለዛ የወንጀል ድርጊት ተብሎ የተቀመጠ ቅጣት ነው ማለት ነው።
የቅጣት አወሳሰን መመሪያ ማለት በወንጀል ሕጉ አንቀጽ 88 ላይ በ1996 ዓ.ም የወጣው የወንጀል ሕግ ላይ የቅጣትን አወሳሰን በተመለከተ የፌዴራል ጠቅላይ ፍርድ ቤት መመሪያ እንዲያወጣ የተሰጠው ስልጣን አለ። በዛ ስልጣኑ መሰረት የፌዴራል ጠቅላይ ፍርድ ቤት actually አሁን ሁለት መመሪያዎች ናቸው የነበሩት። አንደኛው መመሪያ ቁጥር 1 2002 የሚባል ነው። ሁለተኛው ደግሞ መመሪያ ቁጥር 2 2006 የሚባለው ነው። በዛ ስልጣኑ መሰረት፣ ማለትም በወንጀል ሕጉ በተሰጠው ስልጣኑ መሰረት የፌዴራል ጠቅላይ ፍርድ ቤት ቅጣትን ለመወሰን የሚጠቀመው ወይም ደግሞ ዳኞች ተግባራዊ እንዲያደርጓቸው ተብሎ የተቀመጡ የቅጣት ስሌት መርሆችን ጨምሮ መጠንን በዝርዝር የሚመለከት የቅጣት ስሌት ደንብ ነው ልንለው እንችላለን።
የቅጣት አወሳሰን መመሪያ ሲባል ዳኞች በአንድ አጥፊ ላይ ቅጣት ሲወስኑ ሊከተሉት የሚገባውን መንገድ፣ አሰራር የሚያሳይ እንደ guideline የሚያገለግል ሰነድ ነው። ይሄ ሰነድ በሕግ አውጪው አካል ይህ ስያሜ የተሰጠው በፌዴራል ጠቅላይ ፍርድ ቤት እንዲዘጋጅ በወንጀል ሕጉ ላይ በግልጽ የተቀመጠ ነው። ስለዚህ የቅጣት አወሳሰን መመሪያ ሲባል ሌላ የወንጀል ሕግ ሳይሆን የወንጀሉ ሕግ አካል የሆነ ዳኞች በአንድ አጥፊ ላይ ቅጣት እንዲወስኑ የሚያግዝ ነው ብለን መውሰድ እንችላለን ባጭሩ።
ይዘቱ አንደኛ የወንጀል ደረጃዎችን አወጣ። ሁሉም አይነት የወንጀል ድርጊት በተመሳሳይ አኳኋን አይፈጸምም። So በመመሪያው ደረጃና እርከን ለወጣላቸው የወንጀል ድርጊቶች የወንጀሉ አፈጻጸም ደረጃ ተብሎ ተጠቅሷል። እንግዲህ መመሪያው ተፈጻሚ የሚያደርገው በወንጀል ሕጉ ልዩ ክፍል በእያንዳንዱ የወንጀል ድርጊት የቅጣት መጠን ተብሎ የተቀመጡ አሉ። ያንን ከመነሻው ጀምሮ እስከ ቅጣቱ ጣሪያ ድረስ ከፍተኛ ልዩነት አለው በመሀሉ። ከ1 ዓመት ጀምሮ እስከ 15 ዓመት ሊል ይችላል። ከ5 ዓመት ጀምሮ እስከ 20 ዓመት የሚያስቀጡ ሊኖሩ ይችላሉ። ለአብነት ያክል የተራ የግድያ ወንጀልን ብንወስድ ተራ የግድያ ወንጀል በወንጀል ሕጉ አንቀጽ 540 ስር ከ5 ዓመት እስከ 20 ዓመት ያስቀጣል ነው የሚለው። ተራ የግድያ ወንጀል የፈጸመ ሰው 5 ዓመት የመቀጣት እድልም አለው፣ 20 ዓመት የመቀጣት እድልም አለው። እንዴት ቢፈጸም ነው 5 ዓመት የሚቀጣው? ምን ቢደረግ ነው 20 ዓመትስ ሊቀጣ የሚችለው የሚለው ከቅጣቱ አፈጻጸም፣ ከድርጊቱ አፈጻጸም፣ ከወንጀል ፈጻሚው የአደገኝነት መጠን እና ሌሎች በወንጀል ሕጉ አንቀጽ 88 ንዑስ አንቀጽ 2 ስር የተመለከቱ ዝርዝር መመዘኛዎች መሰረት ተደርጎ በአጥፊዎቹ መካከል ልዩነት ይፈጠራል። የቅጣት አወሳሰን መመሪያውም ይሄ ከ5 ዓመት እስከ 20 ዓመት ሊያስቀጣው የሚችለው የወንጀል ድርጊት ደረጃዎቹን ለይቷል። ከቀላል ደረጃ ከ5 ዓመት ጀምሮ እስከ ከፍተኛው 20 ዓመት ሊያስቀጡ የሚችሉ ደረጃዎችን አወጣ። አንዱ ይዘቱ ይሄ ነው። ሁለተኛው ይዘቱ ደረጃው እየጨመረ በሄደ ቁጥር ቅጣቱም ያንኑ ያክል ከፍ እያለ ይሄዳል። ይሄ የሚደረገው ቅጣት ማቅለያና ማክበጃ ምክንያቶች ተብሎ የተመለከቱት እነሱ ከግንዛቤ ሳይገቡ ነው ማለት ነው። ከዳኝነት አካሉ ግልጽነትና ተጠያቂነት አኳያ፣ አሰራርን ግልጽ ከማድረግ አኳያ ጠቀሜታ አለው። ሁለተኛው በወንጀል ፈጻሚዎቹ መካከል ተገማች የሆነ ቅጣት እንዲኖር ያደርጋል። ለተመሳሳይ የወንጀል ድርጊት ተቀራራቢ፣ ተመሳሳይ ቅጣት ማለት አንችልም፣ ተቀራራቢ ቅጣት እንዲፈጸም ወይም እንዲወሰን ያደርጋል። ስለዚህ ግልጽነትና ተጠያቂነት አለ። ከቅጣቱ አኳያ ደግሞ ተመዛዛኝነትና ተቀራራቢነት ይኖረዋል ማለት ነው።
ቅጣት አወሳሰን መመሪያው የወጣው ለሁሉም አይነት ተግባራዊ እንዲሆን ተደርጎ የወጣው ለሁሉም አይነት ወንጀሎች ነው። ይሄ ማለት በዝርዝር የያዛቸው የወንጀል አይነቶች አሉ። ለምሳሌ ከስርቆት ጀምረ የሙስና ወንጀሎች የተወሰኑትን አሉ፣ እንትን ውንብድና የተወሰኑ ወንጀሎች አሉ። ማለት በተደጋጋሚ የሚፈጸሙ፣ ህብረተሰቡ ውስጥ በተደጋጋሚ ይፈጸማሉ ተብለው የህዝብን የመንግስትን interest more interest attention ይፈልጋሉ የተባሉ እንደዚህ አይነት ወንጀሎች ላይ በዝርዝር ወጥቷል። በአንቀጽ ደረጃ ማለት ነው። በደረጃና እርከን የሚባል እዛው መመሪያ ውስጥ ያለ የራሱ technical የሆኑ አገላለጾች አሉት። በዛ መልክ ይወጣሉ። ከዝርዝር አንቀጹ ውጭ ደግሞ ከተመለከቱት ውጭ ቅጣት እንዴት መወሰን እንዳለበትም በመርህ ደረጃ ተቀምጧል። ስለዚህ መመሪያው ለሁሉም አይነት ወንጀሎች ነው የሚያገለግለው። ደረጃና እርከን የወጣለትና ያልወጣለት በሚል ነው እንጂ የሚለየው። Actually መመሪያው ለሁሉም የወንጀል አይነቶች የሚያገለግል ነው። ቅጣት የሚወሰነው ቅጣት አወሳሰን መመሪያ ውስጥ በተቀመጡት መርሆች መሰረት ነው።
በ1996 ዓ.ም የወንጀል ሕጉን መሰረት በማድረግ የወጣው የቅጣት አወሳሰን መመሪያ የወንጀል ፍትህ ስርዓቱ ግልጽነት፣ ተጠያቂነትን ባረጋገጠ መልኩ ውጤታማና ተገማችነት ያለው ቅጣት የሚሰጥበት ስርዓት በመመስረት ወንጀል እንዳይፈጸም መከላከል ነው። በወንጀል ሕጉ አንቀጽ 189 የተደነገገው ፍርድ ቤቶች ቅጣት ሲወስኑ ማክበጃና ማቅለያ ምክንያቶችን መሰረት አድርገው ቅጣቱ በፊት ከተሰጠው የወንጀል ድንጋጌ አንጻር የወንጀሉን ከባድነትና ሌሎች አግባብነት ያላቸውን ነጥቦች መሰረት በማድረግ የቅጣት ውሳኔን መወሰን እንዲችሉ በቅጣት አወሳሰን መመሪያው ላይ ተደንግጓል።
የቅጣት አወሳሰን መመሪያ እንግዲህ በወንጀል ሕጉ ላይም እንዲካተት ሲደረግ መጀመሪያ የቅጣት አወሳሰን አለመኖሩ በቅጣት አወሳሰን ስርዓት ላይ ያስከተላቸው ችግሮች ምንድን ናቸው የሚለው ሰፊ ጥናት ተደርጎ ነው። ያኔ ከቅጣት አወሳሰን መመሪያ ከመውጣቱ በፊት የነበረው የቅጣት አወሳሰን አጠቃላይ አሰራር ወጥነት የሌለው፣ ተገማችነት የሌለው፣ በዳኞች መካከል ሰፊ ልዩነት ያለ፣ አንድ አጥፊ ከሌላኛው ጋር በተመሳሳይ ድርጊት ጥፋተኛ ተብሎ እያለ ተመሳሳይ የቅጣት ማቅለያ ማክበጃ ምክንያቶችም ኑረውት የሚወሰነው ቅጣት ግን የተለያየ ሊሆን የሚችልበት አጋጣሚዎች ሁሉ የነበሩበት ሁኔታ ነው።
ስለዚህ ይህን አይነት ችግር ለመቅረፍ በተቻለ መጠን ዳኞች የተቀራረበ ቅጣት ሰፊ ልዩነት ሳይታይ ሊወስኑ የሚችሉበትን ስርዓት ማበጀት በማስፈለጉ ነው ይሄ ስርዓት የተዘረጋው።
የቅጣት አወሳሰን መመሪያው ከመጣ በኋላ የተገኙ ውጤቶች የነበረውን ችግር ማቃለል ነው። አንደኛ የመጡበት የቅጣት አወሳሰን መመሪያው ተግባራዊ መደረግ ያስፈለገበትም ምክንያት በተወሰነ መልኩ አሳክተዋል። የራሱ የሆኑ ጉድለቶች ቢኖሩትም እነዛም በጊዜ ሂደት ያው መመሪያ ስለሆነ የሚሻሻሉበት ነገሮች እንዳሉ ሆኖ አሁን ባለው ሁኔታ ግን የራሳቸው ጠቀሜታ አላቸው። አንደኛ ሰዎች በእንደዚህ አይነት እገሌ ላይ እንደዚህ ቅጣት ተወስኖ እኔ ላይ ደግሞ እንደዚህ ቅጣት ተወሰነ የሚል ቅሬታ ወይም ደግሞ ምንድነው የተቋሙ ላይ የመጠራጠር የእምነት ማጣት ነገሮች እንዲቀንሱ ያደርጋል። Almost ተመጣጣኝ፣ ተቀራራቢ፣ ተመሳሳይ ወንጀል የፈጸሙ ሰዎች የሚጣልባቸው ቅጣት ተመሳሳይ ተቀራራቢ የመሆን እድሉ በጣም ሰፊ ሆኗል። ይሄ ደግሞ ለህብረተሰቡ አንድ ነጥብ ነው፣ ለተቋሙም አንድ ጠቀሜታ አለው። ስለዚህ መመሪያው ከመጣ በኋላ የተገኙት ጥቅሞች ራሱን የቻለ ዝርዝር ጥናት የሚጠይቅ ቢሆንም roughly ግን እንደምናየው ቅጣቶች ተመጣጣኝ ናቸው። ተመሳሳይ የሆኑ ወንጀሎች ላይ ጥፋተኛ የተባሉ ሰዎች ተቀራራቢ የሆነ አንድ አይነት ቅጣት ላይወሰን ይችላል። ምክንያቱም ቅጣት የሚወሰነው በወንጀል ሕጉ አንቀጽ 88 መሰረት የተከሳሾችን ግላዊ ሁኔታ መሰረት በማድረግ ነው። ለምሳሌ የተከሳሽን እድሜ፣ የተከሳሽን የጤና ሁኔታ፣ የትምህርት ደረጃ፣ የአእምሮ ብስለቱን፣ experience ኡን፣ የቀደመ የህይወት ልምዱን፣ የቤተሰብ ሁኔታውን፣ የጤና ሁኔታውን እነዚህ ነገሮች ከግምት ገብተው ነው ቅጣት የሚወሰኑት።
ቅጣት አወሳሰን መመሪያው ዝም ብሎ አንድ ጊዜ ተዘጋጅቶ የሚቆም ሊሆን አይገባም የሚባለውም ለዛ ነው። ደረጃው የሚወጣው ከወንጀል ድንጋጌው ማቋቋሚያ ነጥቦች አንጻር፣ ከወንጀል አፈጻጸም አንጻር ነው። የወንጀል አፈጻጸሙ ከጊዜ ወደ ጊዜ የሚለያይ ከሆነ የቅጣት አወሳሰኑም ይህን መሰረት ባደረገ መልኩ በየጊዜው እየተሻሻለ revised እየተደረገ መሄድ አለበት። ለዛ ነው ቅድም institutionalized ቢደረግ የተሻለ ውጤት ማስመዝገብ ያስችላል። ይሄ institutionalize አለመደረጉ እንደ ተቋም ድክመት ሊታይ ይችላል ያልኩት ለዛ ነው። እናም ጊዜውን ባገናዘበ እንትን ባለ መልኩ የወንጀል ሕጉን ግብና ዓላማ ለማሳካት በሚያስችል መልኩ የቅጣት አወሳሰን መመሪያው እየተሻሻለ መሄድ አለበት። ይህን አይከለክልም አሁን የተዘጋጀው እንትን የቅጣት አወሳሰን መመሪያው። ለዛ ነው 2002 ላይ የተዘጋጀው። በተግባር ሲፈተሽ ከወንጀል ሕጉ ዓላማ ውጭ የተሄደባቸው እንትኖች አሉ። የቅጣት አወሳሰን እነሱን በዚህ አግባብ መሄድ የለባቸውም ተብሎ በተሻሻለው ችግሩን መቅረፍ ተሞከረ። ሲሻሻል ያው ሌሎች አዳዲስ የወንጀል ድንጋጌዎችን ማካተት ነው እንትን እነዛ 2006 ላይ ደረጃ የወጣላቸው አዳዲስ የወንጀል ድንጋጌዎች ከ2006 እስካሁን ድረስ በምን ሁኔታ ነው የሚገኙ? እርግጥ በትክክል እንትኑ የወንጀል ሕጉን ዓላማ ባሳካ መልኩ ቅጣት ፍርድ ቤቶች እየወሰኑ ነው የሚለው ሰፊ ጥናት አልተደረገም። መሀል ላይ 2000 ካልተሳሳትኩ 2008 አካባቢ ኮሚቴ ተዋቅሮ በስራ ላይ ባሉትም በአዳዲስ የወንጀል ድንጋጌዎችም የወንጀል ደረጃ እንዲወጣ ሁሉ ነገር ጨርሰን ከዛ በኋላ ወደሚመለከተው የፍርድ ቤቱ ተቋም እንትን አካል ለማቅረብ ዝግጅት ላይ በነበርንበት ሁኔታ ያው ለውጡ መጣ። በዛ stuck እንዳደረገ ነው ያለኝ መረጃ።
ህዝቡ ከፍርድ ቤት የሚጠብቀው ነገር አለ። ያ ምንድነው? አንደኛው ቅጣት ተገማች እንዲሆን ይፈልጋል። ወጥነት ያለው እንዲሆን ይፈልጋል። የአንደኛው በጣም ከፍ ያለ በተመሳሳይ ወንጀሎች ላይ የአንደኛው በጣም ከፍ ያለ፣ የአንደኛው በጣም ዝቅ ያለ ሲሆን ህብረተሰቡ እምነት የማሳደር እንትኑ ምንድነው እምነት የማሳደር ሁኔታው እየተሸረሸረ ሊመጣ ይችላል። ስለዚህ እንደዚህ አይነት ተግዳሮቶች ነበሩ። አንዳንዱ ሰዎች በተመሳሳይ ወንጀል ላይ ተመሳሳይ ወንጀል ፈጽሞ አንዱ በጣም ዝቅ ያለ ቅጣት ሊቀጣ ይችላል፣ አንዱ ደግሞ በጣም ከፍ ያለ ቅጣት ሊጣልበት ይችላል። ስለዚህ ይሄ የእንትኖችን የተቋሞችን ወይም የቅጣቱ ተገማች አለመሆን የተቋሞችንም ተገማችነት ወይም ታማኝነት በዛው ልክ የመሸርሸር ውጤት ያመጣል። ስለዚህ ከዛ በፊት በነበረው ሂደት እንደዚህ አይነት ተግዳሮቶች ነበሩ። የቅጣት ከፍና ዝቅ በማይገመት ወይም ምክንያታዊ ባልሆነ መጠን ከፍና ዝቅ የማለት ነገር አለ። ስለዚህ ቅጣትን ተገማች ለማድረግ፣ ወጥ ለማድረግ፣ ተመጣጣኝ ለማድረግ የቅጣት አወሳሰን መመሪያው ሊወጣ ችሏል። ይሄም ታሳቢ ተደርጎ ቀደም ብሎ በሕዝብ ተወካዮች ምክር ቤት ሕጉ ሲወጣ እንደዚህ አይነት ችግሮችም ሊያጋጥሙ እንደሚችሉ ቀደም ካሉትም ቀደም ብሎ ከነበረውም የቅጣት አሰራር ሁኔታ እንደዚህ አይነት ችግሮች እንደነበሩ ማሰብ ስለተቻለ መመሪያ እንዲያወጣ በዝርዝር ለጠቅላይ ፍርድ ቤት ስልጣን ሊሰጠው ተችሏል ማለት ነው።
ፍርድ ቤቶች አካባቢ ላይ በተደጋጋሚ የሚቀርቡ የወንጀል እንትኖች የትኞቹ ናቸው? በዳኞች መካከል ሰፊ የቅጣት አወሳሰን ልዩነት የሚታይባቸው የትኞቹ ናቸው? የትኞቹ ድንጋጌዎች ናቸው በጣም ውስብስብ የሚሉትንና የመሳሰሉትን ተያያዥነት ያላቸውን መመዘኛዎችን መሰረት አድርገን የወንጀል ድንጋጌዎችን መረጥንና እኔም ያው የኮሚቴ አባል ስለነበርኩ ነው መረጥንና የሚለው ወደ 36 ላይ ነው የሚሆኑ የወንጀል ድንጋጌዎች ነው ደረጃ ወጥቶ የቅጣት መመሪያው እየሰራ ያለው። ያ ማለት ግን ለሌሎች እንትኖች ሁሉ የቅጣት መመሪያው አግባብነት የለው ማለት አይደለም። ደረጃ ላልወጣላቸውም የወንጀል ድንጋጌዎች እንዴት ደረጃ መውጣት እንዳለበት በቅጣት መመሪያው ላይ አለ። እሱ መሰረት አድርገው ዳኞች የቅጣት ውሳኔ ሊሰጡ ይችላሉ ማለት ነው። ምናልባት የቅጣት መመሪያውን ላይከተሉ የሚችሉበትም አግባብ አለ። እሱ ምንድነው? ቅጣት መመሪያውን መሰረት አድርገን ቅጣቱን ብንወስን የትክክለኛ ቅጣት ወይም ፍትሐዊ የሆነ ቅጣት ልንሰጥ አንችልም የሚሉበት ምክንያት ካለ ይህንኑ እና ሌላ ምክንያትም ካላቸው አስፍረው ከቅጣት መመሪያው ወጥተው ቅጣት ሊወስኑ ይችላሉ። ይህንንም ስልጣን ይሰጣቸዋል ቅጣት መመሪያው ራሱ። ስለዚህ በዚህ አግባብ ነው ተግባር ላይ እንዲውል የተደረገው።
ወንጀሎች በየጊዜው የሆነ ሰዓት ላይ ያልነበሩ ወንጀሎች የሆነ ጊዜ ላይ በተደጋጋሚ የሚከሰቱ ይሆናሉ እና በመደበኛው ዳኞች በሚወስኑት የቅጣት ሂደት ዓላማው ላይሳካ ይችላል፣ ተገማች ላይሆን ይችላል። ስለዚህ ያንን ክፍተት ለማስተካከል መመሪያው immediately ተስተካክሏል። በተለይ 2006 በወጣው መመሪያ ላይ በርካታ ወንጀሎች በመመሪያው ውስጥ በዝርዝር እንዲካተቱ ተደርጓል። ስለዚህ አሁንም ያንን ጥያቄ የሚመልስ መመሪያ ተጨማሪ ያስፈልጋል ብዬ እኔ እንደ ግል አምናለሁ። ይሄንን የሚያስብሉ ደግሞ ነገሮች ቅድም ያነሳናቸው መነሻ ምክንያቶች አሉ እና መጨመር አለባቸው ተብለው ወይም ደግሞ መጨመር ያለባቸው ነገሮች እንዳሉ እኔም ይሰማኛል።
ቅጣት አወሳሰን መመሪያው መጀመሪያ መመሪያ 1/2002 ነበረ። እሱ ሰፊ እድል የሚሰጥ ነበር። ያኛውም ለተከሳሾች ጥሩ መንገድና ጥሩ ማቅለያ ሆኖ ነበር። አሁን 2006 ነው የፌዴራል የቅጣት አወሳሰን ማንዋል ማለት ነው። እዛ ላይ ደግሞ ምንድን ነው አንድ የዛ እንትን ሲሰጠው ትንሽ ሰፋ ብሏል። ሰፋ ብሏል ማለት አንድ የቅጣት ሲሰጥ 1 ለ3 እስራት ከሆነ ብሎ ግን አስፍቶታል። ሲያሰፋው ደግሞ ዳኞች ተደራሽነቱና ይሄ ውሳኔ አሰጣጡ ተገማችነቱ በዛ ልክ እንትን ሰፍቷል። ምክንያቱም ምንድነው የፌዴራል የቅጣት አወሳሰን ማንዋል ግን ከእስከ ብሎ ትንሽ አጭርና ግልጽ የሆነ ነገር ቢያስቀምጥ ጠበቆች፣ ዳኞች፣ ነገረ ፈጆች ሁሉም አንድ አይነት አስተሳሰብና አንድ አይነት ሁኔታ ጋር ይወድቃሉ። አሁን አልተገናኘንም። በቃ ጠበቃ የሚያስበው ሌላ፣ የቅጣት ማንዋሉ አሁን በተቻለ መጠን ምን መሆን አለበት? ስፋቱ gap ኡ ለሌላ ነገር የሚዳርግ ሳይሆን ትንሽ እንትን ማጠር አለበት።
ስርዓት በአንድ ጊዜ አይመሰረትም። የቅጣት ወጥነትን ተገማችነትን ለማረጋገጥ በሚል ይሄ የቅጣት አወሳሰን መመሪያ ወጥቶ ስራ ላይ ሲውል ታሳቢ ያደረጋቸው ነገሮች አሉ። በአንድ ጊዜ ለነገሮች ለችግሮች ሁሉ መፍትሄ ለመስጠት አይደለም። ሰው በሂደት እየዳበረ፣ በፍርድ ትችት እየዳበረ፣ በባለሙያዎች እየተተቸ ጠንካራ የሕግ ስርዓት እንዲኖር፣ ተገማች ግልጽ የሆነ የዳኝነት ስርዓት እንዲኖር ያደርጋል በሚል ነው። ከዚህ አኳያ ፍርድ ቤቶች አካባቢ ቅድም ባለሙያዎች ተብሎ የተጠቀሱት ቅሬታ አለን፣ ግልጽ አይደለም ያሉት ግልጽ ባልሆኑበት ጉዳይ ላይ የተወሰነ ከዳኛው የተሻለ ጊዜ ሊኖራቸው ይችላልና documented የሆኑ ነገሮችን ማዘጋጀት፣ ያንን ለሚመለከተው የፍርድ ቤቱ አስተዳደር ማቅረብ፣ ፍርድ ቤት የሚሰራቸውን ስራዎች እየወሰዱ በሱ ላይ ትችት ማቅረብ፣ ክፍተቶችን በመለየት እንዲህ ቢታረም በሚል በዚህ መልኩ ቢሰራ ዞሮ ዞሮ ኃላፊነቱ ሊለያይ ይችላልና ቢለያይም የሚለፋው ለዚህችው ሀገር ነውና የጋራ የሆነ ስርዓት መዘርጋት ማዳበር እንችላለን። ሰው ባለድርሻዎች ከዚህ አኳያ የራሳቸውን ኃላፊነት ቢወጡ የሚል ነው። ሌላው የማህበረሰብ ክፍል እንግዲህ የህግ እውቀት ሊኖራቸውም ላይኖራቸውም ይችላል። ዞሮ ዞሮ ከፍርድ ቤት አሰራር ጋር ቅሬታ ካለ ያንን የሚስተናገድበት የራሱ ፎረም ስላለ በዛ በኩል ከቅጣት አወሳሰን፣ አሁን topic ኣችን ቅጣት አወሳሰን ስለሆነ ከሱ ጋር ቅሬታም ካለ ምናልባት ግብዓት ሊሆን ይችላል ለጥናትና ምርምር፣ ከዛ አኳያ የራሳቸውን አስተዋጽኦ እንዲወጡ ነው።